ሰላም ሰላም፣ እንዴት ናችሁ? የፕሮግራም ተከታታዮች ሰላማችሁ የበዛ ይሁን። ዛሬ እንደምታዩኝ ከልጄ ጋር አብሬ ወደ እናንተ መጥቻለሁ። እግዚአብሔር መልካም አምላክ እንደሆነ ለመናገር ነው የመጣሁት። እግዚአብሔር በነገር ሁሉ መልካም አምላክ ነው። በሚያጋጥማችሁ ሁኔታ፣ ፈተና ሁሉ የእግዚአብሔርን ስም በመጥራት ድል ማድረግ ትችላላችሁ። እግዚአብሔር በነገር ሁሉ እንዲረዳችሁ መለመን ትችላላችሁ። የእግዚአብሔር ቃል አንደኛ ሳሙኤል ምዕራፍ 30 ቁጥር 6 ላይ እንደዚህ ይላል፣ ዳዊትም ልቡን በእግዚአብሔር ላይ አበረታና ይላል። እና ዳዊት በእግዚአብሔር ላይ ልቡን እንዲያበረታ ያስፈለገበት ምክንያት ምንድን ነው? ጠላቶቹ መጥተው ከተማዋን ዘርፈዋት፣ ሴቶችን፣ ሕፃናትን ሁሉ ወስደው ምርኮ ካደረጉ በኋላ ሲመለስ ከእሱ ጋር አብሮ የዘመቱት ሁሉ ሚስቶቻቸው፣ ልጆቻቸው ሁሉ ተወስዶባቸዋል እና አብሮ የዘመቱት ሁሉ ተነስተውበት ነበር። ዳዊት ግን ምንም ያደረገው ነገር ሌላ ነገር አልነበረም። ልቡን በእግዚአብሔር ላይ አበረታና ይላል መጽሐፍ ቅዱስ። ልቡን በእግዚአብሔር ላይ አበረታና እየጸለየ ምን ላድርግ ጌታ ሆይ ብሎ ጠየቀና እግዚአብሔር ውጣ ድል ትሰጠኛለህ ወይ ብሎ ጠየቀው። እግዚአብሔር ውጣ ድል እሰጥሃለሁ አለው። ስለዚህ እግዚአብሔር ድል ይሰጠናል። ልባችንን በእግዚአብሔር ላይ እናበርታ። ጌታ በነገር ሁሉ መልካም ነው። ባስጨነቃችሁ ባሳሰባችሁ ነገር ሁሉ ለጌታ አደራ ስጡ። እግዚአብሔር ልባችሁን ያበርታ። እወዳችኋለሁ። ተባረኩ። Bye bye.
Bye bye.